ፍቅርዬ መጨረሻውን ሳታዩ አትፍረዱ ብላለች። ያ ማለት ምንድን ነው? ከጓደኝነት የዘለለ ሌላ ምንም አይነት ግንኙነት እንደሌላቸው ነው። እንዲሁም ደግሞ ሲጫወቱም ሲዋኙም አይታቸዋል። ርቀታቸውን ጠብቀው አልተለጣጠፉ፣ ምን አላሉ ምን አላሉ። So እነዚህ ልጆች ጓደኛማቾች እንጂ ሌላ ነገር ሌላ ታሪክ ውስጥ አልገቡም ማለት ነው። እኛ ነን በግድ ተመልካች ነን ሌላ ታሪክ ውስጥ እያስገባናቸው ያለ ነው። እሷም ሳታዩ አትፍረዱ መጨረሻውን ብላለች። እስኪ እኛም መጨረሻውን ለማየት ጓጉተናል ማለት ነው። የዚህ ድራማ መጨረሻ ምን ይሆን? ምናልባት ፍቅር አብርሽን ከተግባባችሁ ጓደኛ ካደረገችው እሷ የምትለው ነገር ስለሚሰማ ይቅርታ ጠይቃት፣ ተግባቡ፣ ታረቁ ብላ ምናልባት ልታስታርቃቸው ልታግባባቸው ትችላለች ብዬ አስባለሁኝ። መጨረሻውን ሳታዩ ሰሞኑን ጀምረው ሁለቱም መጨረሻውን ሳታዩ አትፍረዱ እያሉ ስለሆነ ማለት ነው። So መጥፎም ነገር ከመናገራችን በፊት ከንግግራችን ብንቆጠብ ጥሩ ነው። ከመጥፎ ንግግር ብንቆጠብ ጥሩ ነው። እንዲሁም ደግሞ ዛሬ ያው ሆቴል ወስዳ ፎ አድርገዋለች፣ አዝናንተዋለች። መዋኛ ገንዳ እንዲሁም ደግሞ ምሳም በልተዋል እና በቃ ሁለታችንም በራሳችን ጉዳይ በራሳችን እንትን busy ነን፣ እንደውም ደግሞ ጭንቀትም ላይ ነን። የራሳችን ህይወት ያስጨንቀናል። እሱም በራሱ እኔም ደግሞ በራሴ ብላለች እና ስለዚህ ከዛ ጭንቀታችን ከዛ ድብርታችንም እንድንወጣ ብዬ ነው እዚህ ይዤ የመጣሁት ብላለች። እንዲሁም ደግሞ ያው ትላንትና ላደረገላት ነገር አጸፋውም መመለሷ ይመስለኛል ማለት ነው። ምክንያቱም ትላንትና ቤት ገዝቶላታል ማለት ነው። ግማሹን መጀመሪያውን ከፍሎ ከዛ በኋላ ደግሞ ያለው 3 አመት ምናምን እየሰራች በወር በወር እንድትከፍል ማለት ነው። እና ምንድን ነው ያለችው? የኔ እድገት እኔ አስቤውም አላቅም፣ በእውኔም ሆነ በህልሜ አዲስ አበባ ውስጥ ቤት ይኖረኛል ብዬ አስቤ አላቅም ነበረ። ነገር ግን አብርሽ ያው የኔን እድገት ስለሚያስደስተው የኔ መለወጥ ስለሚፈልግ ይሄን ነገር አድርጎ እኔን surprise ስላደረገኝ እኔ ደግሞ አጸፋውን ልመልስ፣ ያኔ ብድር ሳይሆን ይሄን ነገር ስላደረገላት እሷ ደግሞ እሱን ለማስደሰት የሄደችበት መንገድ ነውና እሱም ያው አመስግኗታል። በጣም ነው የማመሰግነው፣ ተደስቻለሁ፣ ደስ ብሎኛል ብሏል ማለት ነው። የነበርኩበት ጭንቀትን ረስቸዋለሁ፣ ከነበርኩበት እንትን ታድሻለሁኝ፣ አንዳንድ ጊዜ ያስፈልጋል እያለ ነበረ። አመስግኗታል ማለት ነው። በጥቅሉ በጣም ጥሩ ጊዜ እንደነበራቸው ተናግሯል። So እኛም ደስ ብሎናል። ደስታችሁ ነው እንትን የምንለው የምንፈልገው ማለት ነው። ያው አብዛኞቻችሁ የፍቅርዬ ማለት ነው የበጎቹ አቃጣይ፣ የበጎቹ አቃጣይ የምር ጨጓራቸውን ላጥሻቸው እኮ ምንም አይሉሽ አለ። አብርሽን ጨምረው አንዴ እንደዚህ እናደርገዋለን ይላሉ፣ አንዴ ቻናሉን እናዘጋለን ይላሉ። እናንተ ግን ጉዞ ወደፊት ማለት ነው። የማንም ወሬ አትስሙ፣ የማንም ልቅ አፍ፣ የማንም ስድብ አትስሙ ማለት ነው። ዝም ብላችሁ ስራችሁን ስሩ፣ ጉዟችሁን ወደፊት። ብልጥ ማለት የተወረወረለትን ድንጋይ፣ ያኔ የተወረወረበትን ድንጋይ መልሶ የሚወረውር ሳይሆን በተወረወረበት ድንጋይ ቤቱን የሚሰራ ሰው ነው ብልጥ ማለት። ልክ እንደ እናንተ ማለት ነው። እናንተ ይሰድቧችኋል፣ ያንቋሽሿችኋል፣ ዝሙተኞች ይሏችኋል። እናንተ ግን ጉዞ ወደፊት፣ ቤታችሁን ስሩ፣ መኪናችሁን ግዙ፣ ህይወታችሁን አስተካክሉ ማለት ነው። ህይወታችሁን አሻሽሉ። እና ሰው አፉን ከፍቶ በባዶ ማለት ነው ቲክቶክ ላይ 1 ብር እኮ አያገኙም፣ 5 ሳንቲም አያገኙም። ቢያንስ ዩቱበሮች ይሻላሉ፣ ዶላር ይለቃቅማሉ ማለት ነው። እና ዝም ብለው ቁጭ ብለው ስለ እናንተ ያወራሉ፣ እናንተን ይሳደባሉ፣ እናንተን ያጥላላሉ። እናንተስ ህይወታችሁን እያሻሻላችሁ እየሰራችሁ እያደጋችሁ እየተለወጣችሁ ነው ማለት ነው። ስለዚህ የማንም ሰው ጫጫታ የማንም ሰው ስድብ ወደኋላ እንዳይጎትታ። እነሱ ስራ ፈቶች ናቸው። የመዳምን ስራ ይሰራሉ፣ ይጨርሳሉ። እንደጨረሱ መጥተው live ላይ ተሰቅለው ስለ እናንተ ማውራት ማውኳት ነው ማለት ነው። የሚፈጥሩት ነገር የለ፣ የሚያስቡት ነገር የለ። ብቻ በቃ ይሄ ነው። በትርፍ ጊዜያቸው ሰው ሙያ ይማራል፣ ሰው ዲኑን ይማራል፣ ሰው በቃ ስለ ቢዝነስ ያነባል፣ ይማራል። ብቻ ህይወቱን ለማስተካከል ህይወቱን ለማሻሻል ሁሉም ሰው ይጥራል። እነሱ ግን ቲክቶክ ላይ ተሰቅለው ስለ እናንተ እያወሩ ጊዜያቸውን ይጨርሳሉ ማለት ነው። እና ምን አገባችሁ ፍቅርዬ፣ ያው የበጎቹ አለቃ የበጎቹ አቃጣይ፣ በጎቹ ግን ጨጓራቸው አልቆ በአንቺ ምክንያት በሽተኛ እንዳይሆኑ ፈራሁላቸው ማለት ነው። ስለ አንቺ ሲያስቡ ነው የሚያድሩት፣ ስለ አንቺ ሲያወሩ ነው የሚያድሩት። አንቺ ግን ቪዲዮሽን ሰርተሽ ነገ ምን ልስራ፣ የዛሬውን ቪዲዮ ለቀሽ ለነገ ደግሞ ቪዲዮ መስሪያ idea ነው የምፈልጊው ማለት ነው። እነሱ ግን ዛሬ የለቀቅሽላቸው ቪዲዮ እያስተነተኑ እያብላሉ ሶስት አራት ጊዜ ተመላልሰው አዳምጠው እንከን እያወጡ ብቻ እንደዚህ እንደዚህ እያሉ ጊዜያቸውን ይገላሉ። እናንተ ግን ጉዟችሁ ወደፊት ማለት ነው። አብርሽም ያው ፍቅር 200,000 ያስገባት ብሏል። 200,000 ከገባች ለየት ባለ ለየት ከዚህ በፊት የትም ተከብሮ በማያውቅ መልኩ እናከብርላታለን ብለዋል ማለት ነው። እና አስገቧት፣ 200,000 አስገቧት። ፍቅር እንግዲህ ጎበዝ ናት፣ ታቅበታለች ምን ማድረግ እንዳለባት ማለት ነው። እሷ ኬክ እንትን በመቁረስ ውስኪ በመራጨት አይደለም የምታከብረው። ከዚህ በፊት አውቃታለሁ። ምስኪኖችን በመርዳት ነው፣ ህጻናት ልጆችን ሰብስባ በማብላት ነው እማቃት። እኔ እንግዲህ ፍቅርዬ በዚህ ነው
አስተዋይ ስለሆንሽ በዚህ መልኩ ታከብሪያለሽ ብዬ ነው የማስበው። ያው ከዚህ በፊትም ልደትሽን አንዳንድ የተለያዩ ፕሮግራሞች ስታከብሪ ከጎዳና ልጆች ጋር ስታከብሪ ስላየሁኝ ማለት ነው። እና በዚህ መልኩ ታከብሪዋለሽ ብዬ አስባለሁ። አይ አሁን መቀየር አለብኝ ደግሞ ካልሽ ያው አንጋፋሽም ማለት ነው። ብቻ በምኑም በምንም መልኩ ይከበር። 200,000 ዋናው ነገር 200,000 ትግባ ማለት ነው። አስገቧት። እኔም 20,000 አስገቡኝ። ለምን ራሴን ስለምን እረሳለሁ? 20,000 አስገቡኝ። ቶሎ ቶሎ subscribe እያደረጋችሁ ትንሽ ነው የቀረኝ፣ አንድ 3,000 ምናምን ነው የቀረኝ ማለት ነው። እና ውድ ቤተሰቦች እስካሁን ድረስ አብራችሁን ስለነበራችሁ እጅግ በጣም አድርጌ ነው የማመሰግነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍርፍ ይበልልኝ። አመሰግናለሁኝ። ክበሩልኝ፣ like አድርጉ፣ እንዲሁም ደግሞ subscribe አድርጉኝ፣ share ም አድርጉልኝ ማለት ነው። በጣም ነው የማመሰግናችሁ።